የፈረንጆቹ አዲስ ዓመትን ጠብቀው መግለጫ መስጠት ልማዳቸው ነው። ሁለቱ የብሔራዊ ቴሌቪዥን ጣቢያ አንጋፋ ጋዜጠኞችም እንደተለመደው ከሳቸው ትይዩ ተቀምጠው በእነ የማነ ገብረ መስቀል በኩል የቀረበላቸውን ጥያቄ የረድፍ መዛባት ሳይገጥመው ተራ በተራ እያቀረቡ ነው። በእርግጥም አዛውንቱ መሪ ከዚህ ቀደም ከሰጧቸው ቃለ ምልልሶች የተለየ አይነት ዝግጅትን ይዘው አልቀረቡም። ከ2 ሰዓታት በላይ በወሰደው በዚህ lecture መሳይ ቆይታም የበዛ ሰዓታቸውን ወስደው ስለ ጎረቤቶቻቸው ኢትዮጵያ፣ ሱዳንና ሶማሊያ ውስጣዊ ግጭት፣ ቀይ ባህርን ተሻግረው ስለ ሐማስና እስራኤል፣ ባልካንን አልፈው የሩሲያና ዩክሬን ግጭትን እንዲሁም አትላንቲክን ተሻግረው የአሜሪካንን ሰሞነኛ ምርጫ ሲያብራሩ ተደምጠዋል። ስለምን ሳዋ ስላሉ የግዳጅ ምልምል ወታደሮች አላወሩም? ካይሮስ በወር ሁለቴ እንደ ንግስ በዓል የሚመላለሱት ለምንድን ነው ብሎ ሊጠይቃቸው የደፈረ ጋዜጠኛም የለም። እሳቸውም ይመልሳሉ ተብሎ አይጠበቅም። ላለፉት 58 ዓመታት በአፍሪካ ቀንድ ፖለቲካ የእሳቸውን ያህል ተሳትፎ ያደረገ መሪን ማግኘት ከባድ ነው። በትጥቅ ትግል መንግስት ጥለው አዲስ ሀገር ያዋለዱት ኢሳያስ አፈወርቂ አብርሃ በረጅሙ ቁመታቸው ልክ ረጃጅም ተጽዕኖዎችን በቀንዱ ሲያሳርፉ ኑረዋል። ዘመን መጥቶ ዘመን ሲተካ እሳቸው ቀዳማዊ ኃይለሥላሴ ባስገነቡት በአዲያሎ ቤተ መንግስታቸው ቁጭ ብለው ነገሮችን ይታዘቡ ዘንድም ጊዜ እድል ሰጥቷቸዋል። ሱዳናውያን አልበሽርን ከስልጣን አውርደው በግዞት ሲያስቀምጡ፣ ኢትዮጵያውያን የቀደመ መሪያቸው መለስ ዜናዊን በተፈጥሮ ሞት ሲያጡና ደቡብ ሱዳን የተባለች አዲስ ሀገር በቀጠናው ስትመሰረት እሳቸው ከአስመራ ማማቸው ላይ ሆነው ለማየት ተፈጥሮ ፈቀደችላቸው። ታዲያ በዚህ የዘመን ዑደት ኤርትራን እንደ ሲንጋፖር የሚለው መለያ መፈክራቸው ያልሰራላቸው፣ የኤርትራን ጦር እንደ እስራኤል ያሉበት እቅድ የከሸፈባቸው አዛውንቱ ፕሬዚዳንት ይችን ትንሽ ሀገር ከዓለም የተገለለች ህዝቧንም ስደተኛና ተሳዳጅ አድርገውት 32 ክረምትን ዘልቋል። ሰውየው ከሀገር ውስጥ ፖለቲካቸው ውጭም በቀንዱ እንደ እብሪተኛና አምባገነን ይታዩ ዘንድም ግብራቸው ተገልጧል። ከሽራሮ እስከ ራስ ዱሜራ፣ ከሃኒሽ ደሴት እስከ ባይዶዋ በገቡበት ሁሉ እልቂት ጠማቂና ግጭት አርቃቂ ሆነው ባተሉ። የተዋጓቸውና በቁርሾ ውስጥ ያሉ ሀገራትን በዓመት ለሁለት ጊዜ በሚሰጧቸው መግለጫዎች ሲያስፈራሩ፣ በሀገራቸው መንግስት ያኮረፉ አማጽያኖችን ደግሞ ሲደግፉ መዋልና ማደርም ስራቸው አደረጉ። ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ ከሳህል እስከ አስመራ በሚገለጠው የፕሬዚዳንት ኢሳያስ የትግል መጽሐፍ ውስጥ እያንዳንዱ ገጽ ብዙ አውዶችን በውስጡ የያዘ ነው። እንደ መስቀል ወፍ ብቅ ብለው በሰጡት ሰሞነኛ ቃለ ምልልስም አዲሱን ጎራቸውን የለዩበት ስለ ኢትዮጵያ የተናገሩበትን ጉዳይም ጨምረን የሰውየውን ግላዊ የፖለቲካ ስብዕና ልንቃኝ ወደድን። እንደተለመደው አብራችሁን ስትቆዩ እያንዳንዷ ደቂቃችሁ እንደማትባክን በመተማመን ነው። በ2010 የተሰማው ዜና ልክ እንደ ዛሬው ይሆናል ብሎ የጠበቀ አልነበረም። የሰላም እርግብ ቀንዱን ዞረችው ያሉ የዛ ዘመን የፖለቲካ ልሂቃን ኢሳያስ አፈወርቂ የተባሉ አዛውንት ፕሬዚዳንት ሰላም ፈልገዋል ሲሉ በመወደስ መልክ አስተያየታቸውን መስጠት የእውቀታቸው ማጠንጠኛ አድርገውት ከረሙ። የዓመታት የጠብ ግድግዳ ፈረሰ ያሉ ድምጾች ሂደቱን ከበርሊን ግንብ መፍረስ ጋር አገናኝተውት አልተነጣጠልንም ሲሉ የከያኔውን ዜማ በአደባባይ አቀነቀኑ። በእርግጥም ሁለቱ ህዝብ ተነፋፍቆ እንደነበር በወቅቱ የነበሩ ሁኔታዎች አመላካች ስለመሆናቸው አሻሚ ባይሆንም ቀጣዩስ የሚለው ግን ከአርቆ አስተዋዮች አንደበት ነገን ከታያቸው ነቢያት አፍ ተደጋግሞ የሚሰማ ነበር። ዳሩ አድማጭ አልነበረም እንጂ። ታዲያ ቀን ቀንን እየወለደ የፖለቲካ ግብራቸው መገለጥ የጀመረው ሎጋው ፕሬዚዳንት ከኢትዮጵያ ጋር ያላቸውን ግንኙነት ለማቋረጥ ያለመ የሚመስል ውሳኔዎችን በአንድ ጀንበር ሲወስኑም ታዩ። ከፕሪቶሪያው የሰላም ስምምነት በኋላ ጀንበር እንደዘቀዘቀችባቸው አውቀዋል የሚሉ አስተያየት ሰጪዎችም ይህንን አስመልክቶም ቴሌኮም ዘጉ፣ የአየር በረራ ማቋረጡ ወዘተን ፈጸሙ ሲሉ የጥፋታቸውን መነሻ ያውሳሉ። ይህ የፕሬዚዳንቱ ውሳኔ እንደ ሀገር የሚያመጣው ዲፕሎማሲያዊ ጫና አለፍ ሲል ደግሞ ቀጠናዊ ውጥረት ግድ ያልሰጣቸው የሚመስሉ የሎሬንዞ ትዕዛዝ መስሪያ ቤት የወቅቱ ሹማምንት ግን የተፈጠረ አዲስ ነገር የለም፣ ሁለታችንም ሰላም ነን ሲሉ ነገሩን በአጭር አዳፈኑት። ፕሬዚዳንቱ በሰሞነኛ ቃለ ምልልሳቸው ህገ መንግስት፣ የብሔር ፖለቲካና ለበርካታ ጊዜ ያነሱትን የድንበር ጉዳይ ደግመው ደጋግመው በማንሳት ስለ ኢትዮጵያም ማብራሪያ ሲሰጡ ተደምጧል። አርቅቀው ያጸደቁት ህገ መንግስት የሌላቸው በድንበር ጉዳይ በሺ የሚቆጠሩ ወጣቶችን በጦርነት የማገዱት ፕሬዚዳንቱ ስለምን ሲሉ የኢትዮጵያ ህገ መንግስትን መፋረጃ ያደረጉት ሲሉ ቅሬታ የሚያቀርቡባቸው ተቺዎቻቸውም የችግሩን ስሮ መሰረት እሳቸውን ተጠያቂ በማድረግ ይጀምራሉ። ነገሩን ሰፋ አድርገን ስንመለከተው በሰናፊ ኤርትራ የሽግግር መንግስት ሰነድ ሲዘጋጅ ከቀድሞ የኢትዮጵያ መሪ መለስ ዜናዊና የቀድሞ የኦነግ መስራች ሌንጮ ለታ ጋር አብረው ቻርተሩን ያጸደቁት የአባሻውሉ ሰው የአመዘዘኛ ቻርተር ቆይተው ህገ መንግስት መሆኑን እያወቁ ትችቱን ማን ላይ ነው የሚያቀርቡት ሲሉ ለኢትዮጵያ የብሔር ግጭት አንዱ ተዋጽኦ ስለመሆናቸው መከራከሪያን ያቀርባሉ። ከዛ ውጪ በአፍሪካ ቀንድ እየረዘመ የመጣው የግብጽ እጅና የሶማሊያ ጉዳይን ከኢትዮጵያ አንጻር የተነተኑበት ሂደት ሌላኛው ነው። መንግስታቸው ከግብጽና ሶማሊያ ጋር ስላደረገው ስምምነት፣ ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኛ የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር ስለገባችበት አለመግባባትና ግብጽ በታላቁ የህዳሴ ግድብ ምክንያት ከኢትዮጵያ ጋር ስላለችበት ወቅታዊ የፖለቲካ ጡዘት የተጻፈላቸውን ብቻ በሚጠይቁት ጋዜጠኞች ጥያቄ የቀረበላቸው ኢሳያስ ነገሩን በተለመደው መንገድ ሲያስተባብሉት ታይተዋል። ፕሬዚዳንቱም እንዲህ አሉ። የውጭ ኃይሎችና አቀንቃኖች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭትን ያባብሳል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብ አይደለም። በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናዊ መረጋጋትን ማስፈን ነው። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም። በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን ይቀርፋሉ፣ ፍሬያማም ናቸው ሲሉ ለተነሳላቸው ጥያቄ ማብራሪያ የሚመስል ትችትን ሰጡ። የነገሩን ውስጠ ወይራነት ያዩ አርቆ አስተዋዮች ግን አሁንም መናገራቸውን ቀጥሏል። ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር የሚሉት እነዚህ አስተያየት ሰጪዎች አንድ ዓመት ባልሞላ ጊዜ ውስጥ የተደረጉ ሶስት የሐሰን ሼህ መሐመድ ጉብኝትና የአልሲሲ የመጀመሪያው የግብጽ መሪ ሆኖ በአስመራ መከሰትን እንደ ዋነኛ የቀንዱ አዲስ የፖለቲካ አሰላለፍ ደጋግመው እያነሱ ነው። ከዚህ የኢሳያስ አፈወርቂ ቃለ ምልልስ በአንድ ቀን ዘግይቶ የወጣው የሬውተርስ ዘገባ ደግሞ ከወደ ናይሮቢ የምስራች ይዞ የመጣ ይመስላል። የኬንያው ፕሬዚዳንት ዊልያም ሩቶ ቀጠናው ይረጋ ዘንድ ሀገራትም ከውጥረት ቀጠና ሊወጡ ይገባል ያሉትን መፍትሄ ለአዲስ አበባና ሞቃዲሾ አቅርበዋል። በእርቅ ሂደቱ ብቻዬን አይደለሁም ያሉት ሩቶ ሙሴቬኒን ከጎናቸው ስለማድረጋቸውም ዘገባው አስታውቋል። ዞረም ተጠቀለለም ሄሜቲን ትተው ካልቡርሃን የወገኑት፣ ካይሮን ሁለተኛ ቤታቸው ያደረጉት፣ ኬንያን የኢምፔሪያሊስት ሀገራት ክንፍ አድርገው የሚቆጥሩት፣ የእድሜያቸውን እኩሌታ በላይ ዘመን በፖለቲካና በሴራ የጨረሱት ኢሳያስ አፈወርቂ አብርሃ መሞገትን ጠልተው የሚሞግቷቸውንና ለምን ብለው የሚጠይቋቸውን ገለው አሳደው አሁንም በመንበራቸው ተቆናጧል። በቀጣይስ አዳዲስ ለውጦችን ማሳየት እንግዳ ነገሩ ያልሆነው ይህ የፖለቲካ አካባቢ አዛውንቱን መሪ ወደ የትኛው መስመር ይወስዳቸው ይሆን? ይህ ጊዜ ብቻ የሚፈታው ጥያቄ ሆኖ ቀጥሏል።